ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንቆያችሁ። ለተሰኞ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው ኢቲቪ 57 ዜናችን ነው አሁን ይጀምራል። እኔ ሰለሞን ኃይለ ኢየሱስ ነኝ። ዜናዎችን እየመራው ቆያለሁ። ቅድስት ተክላይ የተመራረጡ የቢዝነስ ዘገባዎችን እንደዚሁም ባልደረባዬ ሀብታሙ ካሴ ከሀገር ውስጥና ከውጭ ያገኛቸውን የስፖርት ዘገባዎች ወደ በኋላ ላይ ይዘው ይጠብቋችኋል። አሁን አበይት ነጥቦቹን እነሆ። የኢትዮጵያ የኢኮኖሚ ማሻሻያዎች በአሜሪካ ሲካሄድ በነበረው የኢኮኖሚ ስብሰባ ላይ የልማት አጋሮቹን ትኩረት የሳበ እንደነበረ የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። አሜሪካና ቻይና በሁለቱ ሀገራት መካከል ስላለው የሁለትዮሽ ግንኙነትና የራሻ ዩክሬን ጦርነትን የተመለከተ ውይይት አደረጉ።
በቢዝነስ ደግሞ የመሰረታዊ የፍጆታ ምርቶች ፍላጎትና አቅርቦት ክፍተትን ለማጥበብ መንግስት 100 ሚሊዮን ዶላር በመመደብ የምግብ ዘይትና ስኳር በማስገባት ላይ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ይህንንና ሌሎች የቢዝነስ መረጃዎችን ይዤ ካፍታ ቆይታ በኋላ ቅድስት ተክላይ እመለሳለሁ።
በስፖርት ዘገባዎቻችን ደግሞ በሴካፋ ዋንጫ ለመሳተፍ ወደ ሱዳን ያመራው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የመጀመሪያ ልምምዱን አከናወነ። ይህንና ሌሎች የስፖርት ዘገባዎችን ይዘን ከአፍታ ቆይታ በኋላ እንመለሳለን። ሀብታሙ ካሴ ነኝ። አብራችን ቆዩ።
ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። የጋምቤላ ክልል የ2015 በጀት ዓመት አንደኛ ሩብ ዓመት የአስፈጻሚ አካላት ግምገማ ማካሄድ ጀመረ። በግምገማው በክልሉ በ2015 በጀት ዓመት የመጀመሪያ ሩብ ዓመት የተከናወኑ የማህበራዊ ኢኮኖሚያዊና ፖለቲካዊ ልማት ስራዎች እንደዚሁም ሰላምና ጸጥታን በማስፈን ረገድ በክልሉ የተገኙ ስኬቶችና ያጋጠሙ ችግሮችን በተመለከተ ቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። በአፈጻጸም ግምገማ ወቅት የተለዩ ጥንካሬዎች ተጠናክረው የሚቀጥሉበት፣ ድክመቶች ደግሞ የሚታረሙበትና የቀጣይ ትኩረት አቅጣጫዎች የሚቀመጡበት እንደሚሆንም ይጠበቃል። በግምገማ መድረኩ ላይ የክልሉ ሴክተር መስሪያ ቤቶች ኃላፊዎች፣ የቋሚ ኮሚቴ አባላትና ሰብሳቢዎች፣ የስራ ሂደቶች፣ የመረጃና ዕቅድ ባለሙያዎች መገኘታቸውን ከጋምቤላ ክልል የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል። በሻሸመኔ ከተማ 11 ሚሊዮን ብር ወጪ የተደረገባቸውና በጠቅላይ ሚኒስትር ጽሕፈት ቤት ተሰርተው የተጠናቀቁ 38 ቤቶች አቅም ለሌላቸው ወገኖች ተሰጥተዋል። የሻሸመኔ ከተማ ከንቲባ አዳነ ተክለ ጊዮርጊስ እንደተናገሩት ቤቶቹ ደረጃቸውን ጠብቀው እንደተጠናቀቁ ድጋፍና ክትትል ሲደረግባቸው እንደነበር ገልጸዋል። በስፍራው የተገኙት የኢፌዴሪ ፕሬዝዳንት ጽሕፈት ቤት ኃላፊ አቶ ፍቃዱ ሰቦቃ በበኩላቸው ካለፈው ዓመት ልምድ በመነሳት የዚህ ዓመት አፈጻጸማችንን የተሻለ አድርገናል ብለዋል። ለእነኚህ አቅም የሌላቸው ወገኖች ለ3 ወራት የሚሆን ቀለብ፣ አልጋ፣ ብርድ ልብስና ለእያንዳንዳቸው 2000 ብር እንደተሰጣቸው አቶ ፍቃዱ ተናግረዋል። የጠቅላይ ሚኒስትር ጽሕፈት ቤት ተወካይ ወይዘሮ ዓለም ፀሐይ ጳውሎስ በበኩላቸው አንድነታችንን ካጠናከረን በመተሳሰብና በመደጋገፍ ችግሮቻችንን መቅረፍ እንችላለን፣ ለዚህ ደግሞ ይህ ስራ ምስክር ነው ብለዋል። የቤቶችን ቁልፎች የተረከቡ ተጠቃሚዎች በበኩላቸው የተሰጣቸው ቤት በመኖሪያ ቤት እጦት ሲደርስባቸው የነበረውን ችግር እንደሚያቃልልላቸው መናገራቸውን ኦቢኤን ዘግቧል። በአሸባሪው የህወሓት ቡድን ወድሞ የነበረው ከአላማጣ እስከ ቆቦ ድረስ ያለው የመካከለኛ ኤሌክትሪክ መስመር የጥገና ስራ ሙሉ በሙሉ መጠናቀቁን በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዲሬክተር አቶ ሽመልስ ወልደ ሰማያት ገለጹ። የኤሌክትሪክ መሰረተ ልማት ጥገናውን በአጭር ጊዜ ለማጠናቀቅ የተቋሙ ሰራተኞች ቀንና ማታ በከፍተኛ ትጋት ስራቸውን ማከናወናቸውን ተናግረዋል ኃላፊው አቶ ሽመልስ አክለውም ከአላማጣ እስከ ቆቦ ያለው የመካከለኛ መስመር የጥገና ስራ በአሁኑ ወቅት 100% መጠናቀቁንና አካባቢውን እንደገና የኤሌክትሪክ ኃይል ተጠቃሚ ለማድረግ ከአስተዳደሩ ጋር በመተባበር የዛፍ ቅርንጫፎችን የማጽዳቱ ስራ እየተከናወነ ስለመሆኑም አስታውቀዋል። የዛፍ ቅርንጫፎቹን የማጽዳት ስራው እንደተጠናቀቀ ቆቦን ጨምሮ በመስመሩ የሚገኙ አካባቢዎች የኤሌክትሪክ አገልግሎት እንደሚያገኙም ተጠቁሟል። ዲሬክተሩ አያይዘውም ከአላማጣ እስከ ላሊበላ የተዘረጋው የ66 ኪሎ ቮልት የትራንስፎርሜሽን መስመር የጥገና ስራ 90% መጠናቀቁንም አክለው ገልጸዋል። ይህንን መስመር ቶሎ በማጠናቀቅ ህብረተሰቡ የኤሌክትሪክ አገልግሎት እንዲያገኝ ለማድረግ ሰራተኞች አሁንም ከፍተኛ ርብርብ እያደረጉ እንደሚገኙ ገልጸዋል። በዚህም የጥገና ስራ ላይ እስከ 50 የሚደርሱ የዲስትሪክቱ ሰራተኞች እየተሳተፉበት መሆኑን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመላክታል።
ከውጪም አሜሪካና ቻይና በሁለቱ ሀገራት መካከል ስላለው የሁለትዮሽ ግንኙነትና የራሻ ዩክሬን ጦርነትን የተመለከተ ውይይት አካሄዱ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቻይና አቻቸው ዋንግ ዩ ጋር የስልክ ውይይት አካሂደዋል። በውይይታቸው በሁለቱ ሀገራት መካከል ስላለው ውጥረትና የራሻ ዩክሬን ጦርነት ጉዳይ ተነጋግረዋል። በስልክ ንግግራቸው የቻይና ውጭ ጉዳይ ሚኒስትር ዋንግ ዩ በራሻ ዩክሬን ጦርነት ተሳታፊ የሆኑ ሁሉም አካላት ለዲፕሎማሲያዊ ውይይቶች ዝግጁ ሊሆኑና ጦርነቱ ከዚህ በላይ እንዳይራዘም መስራት ያስፈልጋቸዋል ብለዋል። በቻይናና አሜሪካ መካከል ያለው ግንኙነት የተሻለ የሚሆንበት ሁኔታ ላይም ተወያይተዋል ሲል የዘገበው አርቲ ነው። የተወደዳችሁ ከኢትዮጵያ ቴሌቪዥን ኢቲቪ 57 ጋር ናችሁ። ከመልእክት በኋላ ወደ አጀንዳ ዘገባችን እንሻገራለን። አብራችሁን ዝለቁ።
የፊፋ ዓለም ዋንጫን ለመታደም የሚያስችል ልዩ ዕድል ለማግኘት አሁኑኑ የአቢሲኒያ ባንክ ቪዛ ካርድን በእጆ ያስገቡ። ከመስከረም 5 እስከ ታህሳስ 22 ድረስ ከሁሉም የአቢሲኒያ ባንክ ቅርንጫፎች አዲስ ካርድ ሲያወጡ ወዲያውኑ የመወዳደሪያ ዕጣ በስልኮ ይገባሎታል። ታዲያ እድሉ ለእርሶ ብቻ አይደለም። የመረጡትን ወዳጆን ይዘው በባለ አምስት ኮከብ ሆቴል እየተዝናኑ የፊፋ ዓለም ዋንጫን በቀጥታ ከስታዲየም ይታደማሉ። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ። ቪዛ የፊፋ ዓለም ዋንጫ አጋር።
የጉሊት ንግዴን አሻሽዬ ሕይወቴን ለመቀየር ከማን ልበደር?
ነዳጅ ለመቅዳት ብር ጎደለ። ምን ተሻለ?
አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል?
ችግርን አቅልሎ ሕይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ፣ የገንዘብ ክፍተትን በክብር የሚሞላ፣ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ። ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደሎትን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ፣ ጠብታ ውሃ በርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከ1 ብር ጀምሮ በየዕለቱ መቆጠብ ይቻላል። ቴሌብር መላ፣
ክፍተት የሚሞላ፣
ቴሌብር እንደ ኪሴ፣
የግብይት ዋሴ።
ቴሌብር ሳንዱቅ፣ የፋይናንስ አገልግሎት ለሁሉም።
ውጥን የሚያደምቅ
ኢትዮ ቴሌኮም።
ተመልሰናል። የኢትዮጵያ የኢኮኖሚ ማሻሻያዎች በአሜሪካ ሲካሄድ በነበረው የኢኮኖሚ ስብሰባ ላይ የልማት አጋሮችን ትኩረት የሳበ እንደነበረ የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። በአሸባሪው ህወሓት የተከፈተውን ጦርነት በሰላም ለመፍታት መንግስት እያደረገ ያለውን ጥረት በተመለከተም ከልማት አጋሮች ጋር ውይይት እንደተደረገ ሚኒስትሩ አክለው ገልጸዋል። ባልደረባችን ቶማስ ኃይሉ ዝርዝሩን ይዘዋል።
ዓለም አንድም የኮሮና ቫይረስ ወረርሽኝ ይዞት በመጣው የምጣኔ ሀብት መዋዠቅ፣ በሌላ በኩል ደግሞ በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያም ከፍተኛ የኢኮኖሚ ምህዳር መዋዠቅ በገጠማት ወቅት ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያዎች ውጥኖቿን ለማሳካት ከፍተኛ ጥረት እያደረገች ትገኛለች። ከሳምንት በፊት በአሜሪካ ዋሽንግተን ዲሲ ከተማ በተካሄደው የዓለም ባንክና የዓለም አቀፉ የገንዘብ ተቋም ወይንም የአይኤምኤፍ እንዲሁም የቡድን ሰባት ሀገሮችና የገንዘብ ሚኒስትሮችን ጨምሮ የማዕከላዊ የባንክ ገዢዎች ስብሰባ ላይ ኢትዮጵያ መሳተፏ ይታወሳል። በዚህ ስብሰባ ላይ ከተገኙት ጥቂት የአፍሪካ ተወካይ ተሰብሳቢዎች መካከል የሆኑት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ እያካሄደች ያለው የኢኮኖሚ ማሻሻያዎች ውጤታማ እንደሆኑ ግንዛቤ የተፈጠረበት እንደሆነ ገልጸዋል።
የሀገራችን ተጨባጭ ሁኔታ በሚገባ እንዲገነዘቡ በማድረግ ላይ ጥሩ ውይይት ተደርገዋል። በተለይ የኢትዮጵያ ውስጥ እየተካሄደ ያለው የኢኮኖሚ ሪፎርም ይዘቱ እና ውጤታማነቱ እንዲሁም ቀጣይነት ባለው መንግስት ድጋፍ በተደረገለት ጊዜ ብቻ ሳይሆን ድጋፍ ባልተደረገለትም ጊዜ ጭምር በራሱም ጭምር እያስኬደው መሆኑን በከፍተኛ አድናቆት በአንድ ድምፅ ነው ሁሉም ያሰሙት። በቀጣይ banking sector ለመክፈት የምናደርጋቸው ጥረቶች፣ የ financial sector ተደራሽነት ለማድረግ የምናደርገው ጥረቶች፣ domestic resource mobilization ላይ የምንሰራቸው ስራዎች፣ የውጭ ምንዛሪ ሪፎርም ለማድረግ ለወደፊት ያቀድናቸው እቅዶች ከዚህ በፊት ስናደርጋቸው ከነበሩት ሪፎርም ጋር ተጨምሮ የኢኮኖሚ እድገቱን ስብጥር ለማሳደግ፣ source of diversification ለማሳደግ የጀመርናቸው ስራዎች፣ የመንግስት የልማት ድርጅቶች ሪፎርምን ለማሳደግ የሰራናቸው ስራዎች፣ በ privatization እና partial opening የምንለውን የቴሌኮም liberalize ከማድረግ ረገድ ጀምሮ እና የ privatization ስራዎች ላይ የጀማመርናቸውና ስኬታማ ያደረግናቸው ስራዎች ላይ በከፍተኛ ደረጃ ነው በአድናቆት የሚገነዘቡት።
ኢትዮጵያ በአፍሪካ ቀንድ የምትጫወተውን ወሳኝ ኢኮኖሚያዊና ፖለቲካዊ ሚና ዙሪያም ውይይት ከየተቋማቱ ተወካዮች ጋር እንደተደረገ የገለጹት ሚኒስትሩ፣ የዓለም አቀፍ የገንዘብ ተቋማቱ ሀገሪቱ እያከናወነች ያሉ የተለያዩ ፕሮጀክቶች ከግብ እንዲደርሱ መግባባት ላይ ተደርሷልም ብለዋል።
በተለይ ከዓለም ባንክ ደግሞ የተጀመሩ ፕሮጀክቶች፣ ውል የገባንባቸው ፕሮጀክቶች በማስኬድ ረገድ ላይ ጥሩ ውይይት ያደረግንበት ሁኔታ ነው ያለው። አሁን ደግሞ በ IMF ቦርድ ይጸድቃሉ ተብሎ ዝግጅት የተደረገባቸው ፕሮጀክቶችም በጥሩ ሂደት ላይ ነው ያሉት። በተለይ people centered development ፕሮግራሞችን አሁንም በማሳለጥ በቀጣይ በቦርድ የሚጸድቁ መሆኑን ከጥሩ መግባባት የተደረሰበት ሁኔታ ነው ያለው።
ለዓለም አቀፍ የልማት አጋሮች ኢትዮጵያ በአሸባሪ ህወሓት ለሶስተኛ ጊዜ የተከፈተባትን ጦርነት በሰላም ለመፍታት እያደረገች ያለውን ጥረት በሚገባ ለማስረዳት ተሞክሯልም ነው ያሉት የገንዘብ ሚኒስትሩ።
ከወቅታዊ የሀገራዊ ጸጥታ ሁኔታችን ጋር ተገናኝቶ፣ ከተፈጠሩ ሁኔታዎች ጋር ተገናኝቶ አንዳንድ የተሟላ ድጋፍ የጠየቅንባቸው ጉዳዮች ላይ የተወሰነ ጫና የተፈጠረበት ሁኔታ ነው ያለው። ይህም በቀጣይ ክትትል የሚደረግበት ይሆናል። መንግስት ምንጊዜም በሰላማዊ መንገድ ግጭት እንዲፈታ ዝግጁ መሆኑን በሚገባ ያስረዳንበት፣ ይሄንንም አብዛኞቹ የሚቀበሉት ነው። ስለዚህ አሁን በሀገሪቷ ያጋጠመንን ጦርነት፣ ሶስተኛ ዙር የተከፈተብንን ወረራ እና ጦርነት ያው መንግስት ኃላፊነቱን የተወጣ መሆኑ፣ ጎን ለጎን ግን በሰላም ችግሩ እንዲፈታ ዝግጁ መሆኑን ሁሉም የልማት አጋሮች በሚገባ እንዲረዱ በማድረግ ረገድ ላይም ጥሩ ስራ የተሰራበት ሁኔታ ነው ያለው።
በአሜሪካ ሲካሄድ በነበረው የኢኮኖሚ ስብሰባ ላይ የኢትዮጵያ የምጣኔ ሀብት ስኬቶችና እንቅፋቶች የተብራራበት፣ ከየተቋማቱ ኃላፊዎች ጋርም የጎንዮሽ ውይይቶች የተደረጉበት እንደነበርም ይታወሳል።
ከዚሁ ጋር በተያያዘ በኢትዮጵያ እየገጠመ ያለውን የውጭ ምንዛሬ ጫና ለመቋቋምና የውጭ ምንዛሬ ግኝትን ለማሳደግ እየተሰራ እንደሆነም የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል።
የውጭ ምንዛሪ ጫናው በተለይ ካለው ዓለም አቀፋዊ ሁኔታ ትልቁ ተጋላጭነታችን እሱ ነው። በጣም ከፍተኛ የሆነ የተከማቸ ዕዳ ስላለ እሱን ዕዳ እንከፍላለን። የነዳጅ እና ማዳበሪያ አቅርቦት በአስተማማኝ ደረጃ እንዲቀርብ የውጭ ምንዛሪ እናቀርባለን። መሰረታዊ ሸቀጦች በኢኮኖሚ ውስጥ ሁሌም እንዲገኙ ለማድረግ የውጭ ምንዛሪ አቅርቦት አሁንም እየቀረበ ያለበት ሁኔታ ነው ያለው። የውጭ ምንዛሪ ግኝታችንን ለማሳደግ ደግሞ በተለይ ኤክስፖርትን በማሳደግ ደረጃም ጥሩ ውጤት የመጣበት ሁኔታ ነው ያለው። ሆኖም ግን ከውጭ ምንዛሪ ግኝት አንጻር ጫና የተፈጠረው ከልማት አጋሮች ይገኝ የነበረው የድጋፍ መጠን ዘንድሮ እና አምና የተጠበቀውን ያህል አይደለም። ስለዚህ እንዲሁም የዓለም አቀፍ እቃዎች ዋጋ በከፍተኛ ደረጃ አድገዋል። ስለዚህ ለውጭ የምንከፍለው የክፍያ መጠን ሚዛን መጠን በከፍተኛ ደረጃ አድገዋል። ይሄ ደግሞ import bill ኣችንን በከፍተኛ ደረጃ አሳድጎታል። ይሄም የውጭ ምንዛሬ ጫና አስከትሏል። ስለዚህ የውጭ ምንዛሬ ግኝትን የሚያሳድጉ ስራዎች ላይ መስራት ማክሮ ኢኮኖሚው አቅጣጫ ከሰጠባቸው ዋነኛ ጉዳዮች ነው ማለት ነው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ማብራሪያ እንዲሰጡን የምጣኔ ሀብት መምህርና ተመራማሪው ዶክተር ወንዳፈራህ ሙሉጌታ በቀጥታ መስመራችን ላይ ይገኛሉ። ዶክተር፣ ለጊዜው አብዝተን ነው የምናመሰግነው። እስኪ እንግዲህ ኢትዮጵያ በሀገር በቀል ኢኮኖሚ ማሻሻያ እየተገበረቻቸው የሚገኙ ዘርፈ ብዙ ማሻሻያዎች አሉና እነኚህ ማሻሻያዎች እንደ ዓለም ባንክና ዓለም አቀፍ የገንዘብ ተቋማት ሳይቀር ሲጠይቋቸው የነበሩ ጉዳዮች እንደነበረ እናስታውሳለን። እነኚህን ማሻሻያዎች የበለጠ በማሳካት በኩል ታዲያ ተቋማቱ ለኢትዮጵያ ማድረግ ያሉባቸው ድጋፎች ምን ሊሆን ይችላል?
እሺ፣ አመሰግናለሁ። እንግዲህ የዓለም ድርጅቶች እንደ ዓለም ባንክና እንዲሁም IMF የመሳሰሉት ያው የልማት አጋሮች እስከሆኑ ድረስ ሀገራችን ያጋጠማትም ወይም ያለባትን ኢኮኖሚያዊ ተግዳሮቶችን በማሻሻል በኩል ለምሳሌ ያው የድርቅ ሁኔታ አለ። እንዲሁም ደግሞ የልማትን በማፋጠን በኩል ያለብንን የአቅም ውስንነትን ከማሻሻል አንጻር ሊረዱን ሊደግፉን ይገባል። በተጨማሪም በማክሮ ኢኮኖሚ በተለይ እንደ ያው ከውጭ ውጫዊና ውስጣዊ በሆነ ምክንያት የተፈጠረውን ከፍተኛ የኑሮ ውድነትን ያን በመቀነስ ረገድም የቴክኒክም እንዲሁም የ financial ም የመሳሰሉትን ድጋፍ ሊያደርጉልን ይገባል። በተጨማሪም ያው የውጭ ምንዛሪ ሀገራችን ያለችበት ከፍተኛው ችግር እንደመሆኑ መጠን ያንን በመቅረፍ በኩል ችግሩንም ድጋፍ ሊያደርጉልን ይገባል። ሌላው ከፍተኛ የሆነ የብድር ጫና አለብን። የብድር ጫናውን በመቀነስ በኩል ያው የብድርን ማሸጋሸግ ሁኔታ ሀገራችን ጠይቃለች። ስለዚህ በዚህ ጥያቄ መሰረት እንግዲህ የሀገራችን ቁልፍ የሆኑ የልማት ስራዎች ላይ በርትተን እንድንሰራ ወይም ኢኮኖሚ እንዲያድግ እዚህም ላይ የእነሱ እርዳታ ሊኖር ይገባል ብዬ አስባለሁ።
ሌላው የሚነሳው ነጥብ ምናልባት ዶክተር መንግስት እያከናወናቸው ያሉ የሀገር በቀል የኢኮኖሚ ማሻሻያዎችን በማስተዋወቅ ረገድ የኢኮኖሚ ዲፕሎማሲ መሰራት ይኖርበታል ብለን እናምናለን እና ከዚህ አኳያ በየትኛው አይነት አግባብ የኢኮኖሚ ዲፕሎማሲ ሊሰራ ቢችል መንግስትን ውጤታማ ያደርገዋል ማለት ይቻላል?
አዎ፣ የኢኮኖሚ ዲፕሎማሲ በጣም ያስፈልጋል። ያው መንግስት ሀገራችን ቁልፍ የሆነውን የኢኮኖሚ ዓላማ ግቦችን ለማሳካት የግድ ኢኮኖሚያዊ ዲፕሎማሲ ያስፈልጋል። በተለይ የውጭ ንግድን በማስፋፋት በኩል ኤክስፖርታችን እንዲያድግ፣ በተጨማሪም ደግሞ የውጭ ኢንቨስተሮችን ወደ ሀገር ውስጥ በመሳብ በኩል ሀገራችን ከፍተኛ የሆነ የቱሪስት እምቅ ሀብት አላት። ያንንም ሀብታችንን በመጠቀም በኩል እየተሰራ ይገኛል። በተጨማሪም በውጭ ሀገር የሚኖሩ ማህበረሰብ አሉ፣ ኢትዮጵያዊ ማህበረሰብ፣ ዲያስፖራው። ስለዚህ እነዚህ በልማት ላይ የሚሳተፉበትን እንዲሁም አስተዋጽኦ የሚያደርጉበት ሁኔታ ላይ እዛ ላይ መሰራት ይገባዋል። በተጨማሪም የቴክኖሎጂ እና የቴክኖሎጂ ጋር የተያያዙ ግብአቶች ወደ ሀገራችን በተሻለ ሁኔታ የሚያድግበትን ሁኔታ ላይ የግድ በ economic ዲፕሎማሲ በሚደረጉ ድጋፎችና እንዲሁም ደግሞ ትብብሮች ሊሰሩ ይገባሉ ብዬ አስባለሁ።
ከኢኮኖሚ ዲፕሎማሲውና ከዓለም አቀፍ አጠቃላይ ነባራዊ ሁናቴው ጎን ለጎን ደግሞ መንግስት የሚያከናውናቸው የኢኮኖሚ ማሻሻያዎችን አጠናክሮ በማስቀጠል በኩል የሚጠበቅበት ክንውን ይኖራል ብለንም እናስባለን እና ይሄን በማድረግ በኩል ምን ይጠበቃል ከመንግስትስ?
አዎ፣ መደረግ ያለባቸው ማሻሻሎች አሉ። ለምሳሌ ከተጀመሩት ሪፎርሞች ውስጥ ያው የግል ሴክተሩን የማሳደግ ሁኔታ አሁንም ተጠናክሮ ሊሰራበት ይገባል። በተጨማሪም ከዚህ ጋር ጎን ለጎን እንደገና ደግሞ ሀገራችን ያው የውጭ ንግድን ለማሻሻል ሲባል አንዳንድ ዓለም አቀፍ የሆኑ የንግድ ወርክሾፖችን ወዘተ ማዘጋጀት ያስፈልጋል። በተጨማሪም ከእንደዚህ ጋር ያሉትን ለምሳሌ የብሔራዊ Chamber of Commerce ን የመሳሰሉትን ተቋማት አቅም ማጎልበት ያስፈልጋል። አገራችን በተለይ በዚህ ላይ እየተሰሩ ያሉትን ነገሮችን ለመከታተል ሲባል የክትትል እንዲሁም የግምገማ ስርዓታችንን ማጎልበት ይገባል። እንዲሁም ባለድርሻ አካሎች እንዴት ሊተባበሩ፣ እንዴት ሊሳተፉ ይችላሉ የሚለውን ማህበረሰቡን በማወያየት ከፍተኛ ፎረም በመፍጠር የማሻሻል ሁኔታ አገራችን አጠናክራ ልትሰራ ይገባል። እንዲሁም ደግሞ በተለይ የ economic intelligence የተባሉ የሚታወቀው በሁሉም ዘርፍ ያለው ማህበረሰብ ተጠናክሮ አንድ ላይ ተባብሮ እንዲሰራ ከላይ የሚመለከተው ተቋም ጀምሮ ማለት ነው እንዲሰራ እዚህ ላይም ሀገራችን ጠንክራ መስራት አለባት። እንዲሁም ውጤታማና ጠንካራ የሆነ የቁጥጥር ስርዓትም ቢደረግ በተሻለ ሁኔታ የ economic reform ኡን እንዲሁም ያለውን የኢኮኖሚ ዲፕሎማሲን በተሳካ ሁኔታ መስራት ይቻላል ብዬ አስባለሁ።
የምጣኔ ሀብት መምህርና ተመራማሪው ዶክተር ወንዳፈራሁ ሙሉጌታ በጉዳያችን ዙሪያ በቀጥታ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡን በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት። በኢትዮጵያ የውስጥ ጉዳይ ላይ የሚደረጉ የውጭ ሀገራት ጣልቃ ገብነት እና ጫናዎችን ለመከላከል በዓለም አቀፍ ቋንቋዎች ተደራሽ የሚሆን የመገናኛ ዘዴን መጠቀም እንደሚገባ ተገለጸ። በጉዳዩ ዙሪያ የዲፕሎማሲና የዓለም አቀፍ ግንኙነት ተመራማሪው ዶክተር ተመስገን አስጨንቅና የሕግ ተመራማሪ የሆኑት ዶክተር ተስፋዬ አባተ ከኢትዮጵያ ቴሌቪዥን ዳጉ ፕሮግራም ጋር ቆይታ አድርገው ነበረ። ዛማኑኤል መንግስቱ ጥንቅሩን እንደሚከተለው አዘጋጅቶታል።
በኢትዮጵያ የውጭ ጉዳይ ላይ የሚደረጉ የውጭ ሀገራት ጫናና ጣልቃ ገብነትን አስመልክቶ በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የዓለም አቀፍ ግንኙነት ተመራማሪ የሆኑት ዶክተር ተመስገን አስጨንቅና በዩኒቨርሲቲው የአመራርና የአስተዳደር ኮሌጅ ዲን የሕግ ተመራማሪ ዶክተር ተስፋዬ አባተ ከኢቲቪ ዳጉ ፕሮግራም ጋር ቆይታ አድርገዋል። በቆይታቸውም የተባበሩት መንግስታትን ቻርተር አንቀጽ 2 ምዕራፍ 7 በአንድ ሉዓላዊ ሀገር የፖለቲካ ነጻነት ላይ የሚሰነዘሩ ጣልቃ ገብነትን ክልክል እንደሆነ በግልጽ ቢቀመጥም፣ አንዳንድ ምዕራባውያን ሀገራት በተለይ አሜሪካ ይህንን መርህ በሚጻረር መልኩ የራሳቸውን ጥቅም ለማስቀጠል የእጅ አዙር ቅኝ አገዛዝ ስርዓትን በተለያዩ ሀገራት ላይ ሲያስቀጥሉ ይታያሉ ብለዋል የህግና የዲፕሎማሲና የዓለም አቀፍ ተመራማሪና ምሁራኖቹ።
በተለይ የተባበሩት መንግስታት ድርጅት ቻርተር በአንቀጽ 2 ንዑስ ቁጥር 4 ላይ በግልጽ እንዳስቀመጠው ኃይልን መጠቀም በግልጽ ይከለክላል በሌላ ሀገር ላይ፣ እንደዚሁም ደግሞ በሌላ ሀገር ሉዓላዊነት ላይ፣ ይሄ territorial integrity የምንለው በሱ ላይ ወይም ደግሞ የፖለቲካ ነጻነት ላይ የሚሰነዘር ማናቸውም አሉታዊ ድርጊት ወይም ተጽዕኖ ክልክል መሆኑን ያስቀምጣል ማለት ነው።
የቀኝ ግዛት እንትን ካበቃ በኋላ እንኳ፣ ከ1960ዎቹ ካበቃ በኋላ እንኳ የ neo colonialism አስተሳሰብ እየሰረጸ ነው የመጣው። ያ ማለት ቀድሞ ቅኝ ገዢ የነበሩ ሀገራት ከተገዢ ሀገራት ጋር ያላቸውን ግንኙነት አጠናክረው ነው የቀጠሉት። የ patronage client relationship እንለዋለን። እነዚህ መንግስታት አሳዳሪ ሆነው ነው የቀጠሉት። ለምሳሌ ብንጠቅስ ብዙዎቹን የአፍሪካ ሀገራት ከተወሰኑ example በስተቀር፣ ለምሳሌ እነ ጋና successfully ከዚህ በተሻለ ሁኔታ ነፃ የወጡት እነ ጋና፣ እነ ሴኔጋል፣ እነ ቦትስዋናን እናገኛለን። ከዛ ውጭ ግን አብዛኞቹ አሁን እነ ካሜሩን ብንወስድ፣ እነ ቻድን ብንወስድ፣ እነ ኢኳቶሪያል ጊኒ፣ አብዛኞቹ የአፍሪካ ሀገራት ከቀድሞ ገዢዎቻቸው ጋር ያላቸው ትስስር እንደቀጠለ ነው። የአብዛኞቹ ሀገራትም ለምሳሌ even የ national treasury ም administer የሚደረገው ከ center ከ colonial ሀገሮች ነው። Even የአንዳንዶቹ ሀገራት የመሬት data ሳይቀር እዛው እናገኘው። ለምሳሌ አሁን የዩጋንዳን ብንወስድ የመሬት full መረጃ ለንደን ውስጥ እናገኘው፣ ለንደን ማዘጋጃ ቤት እናገኘው።
እነኚሁ ምዕራባውያን ከለውጡ ማግስትና የሽብር ቡድኑ ህወሓት ጦርነት ከከፈተበት ጊዜ አንስቶ ይህንኑ የእጅ አዙር አገዛዝ ስርዓትን በኢትዮጵያ ላይ ለመጫን የሚያደርጉት ጥረት በሰብአዊ መብት ጥሰትና እርዳታ ስም ፍርደ ገምድል ዳኝነት ሲሰጡ ይስተዋላሉም ብለዋል ተመራማሪዎቹ።
ጦርነቱ አንድ ወቅት ላይ ሙሉ በሙሉ ከትግራይ ክልል ወጥቶ አማራ ክልልና አፋር ክልል ላይ አርፎ ነበረ። የዛ ጊዜ ሚዲያዎቹ ብዙ አይዘግቡትም። ቢዘግቡትም የሚዘግቡበት tone የተለየ ነው። እየተፈጸሙ ያሉ ሰብአዊ ጥሰቶችን፣ በህፃናት ላይ፣ በሴቶች ላይ የሚደርሱ እንትኖችንም በግልጽ መናገር አይፈልጉም። Because የእነሱ የራሳቸው የሆነ interest ስላለ ማለት ነው። ዋና የነሱ ያንን interest ማስተጋባት እንጂ የሰብአዊ መብት ጉዳይ መጣስ ያለመጣስ ጉዳይ አይደለም።
ታዲያ ኢትዮጵያ መሰል ጣልቃ ገብነትንና የውጭ ጫናዎችን እንዴት ልትቋቋም ትችላለች ለሚለው ጥያቄ መፍትሄ ኢትዮጵያ የራሷን የውጭ ጉዳይ ፖሊሲ መርሆችን በማጽናትና ዓለም አቀፍ የሚዲያ ዲፕሎማሲዎቿን ማጠናከር ይኖርባታል ሲሉም ምክር ሀሳባቸውን ሰጥተዋል።
እኔ ማድረግ የሚገባን የሚመስለኝ በዋናነት ኢትዮጵያ የራሷ የሆነ የ foreign policy document አላት። የራሷ የሆነ principle ኦች አሉት። ለነዛ principle ኦች አሁንም መገዛት ነው። ለምሳሌ ኢትዮጵያ የሌሎች ሀገራትን ሉዓላዊነት ታከብራለች። Principle of sovereign equality of the state የምንለው ማለት ነው። ሁለተኛው ኢትዮጵያ non interference ን ትደግፋለች። በየትኛውም አግባብ ኢትዮጵያ በብዙ መድረኮች ላይም ይህንን አሳይቷል። የኢትዮጵያ የዲፕሎማሲ እንትን አሳይቷል። Even currently አሁን ከሩሲያ ከዩክሬን ጋር ያለውን ነገር ስታይ ብዙ ጊዜ በ abstain ነው የሚወጡት። Align ማድረግ ወይም non interfere ማድረግ አይፈልግም የኢትዮጵያ። ያ የ foreign policy document ኣችን የሚለው ነው፣ በግልጽ የተቀመጠ ነው። ኢትዮጵያ በ mutual benefit ታምናለች። ይህም በ policy document ኡ ላይ የተቀመጠ ነው። ይሄ የ zero sum game diplomacy ኢትዮጵያ ትከተል
አክለው ምሁራኑና ተመራማሪዎቹ ኢትዮጵያ መሰል የውጭ ጫናዎችን ለመቋቋም በምታደርገው ትግል ውስጥ የዲጂታል ሚዲያ ዲፕሎማሲን በዓለም አቀፍ ቋንቋዎች ጭምር ልታጠናክር ይገባልን ብለዋል በዳጉ ፕሮግራም ቆይታቸው።
የተወደዳችሁ ከኢትዮጵያ ቴሌቪዥን ለምሽት 1 ሰዓት ያልናቸው የኢቲቪ 57 ዜናዎቻችን እነኚህ ናቸው። በቀጣይ ደቂቃዎቻችሁ ደግሞ የቢዝነስና የስፖርት ዘገባዎችን ትከታተላላችሁ። ከኔ ጋር ምሽት 2 ሰዓት ላይ በሌሎች የትንታኔ ተጨማሪ ዘገባዎች መልሰን እንገናኛለን። መልካም ጊዜ።